እግዚአብሔር በዚህ አለ፣ ሕልውናው ይሰማኛል። መገኘቱ ሀልዎቱ ይህንን ቤት በክብር ሞልቶታል። እግዚአብሔር በዚህ አለ፣ ሕልውናው ይሰማኛል። መገኘቱ ሀልዎቱ ይህንን ቤት በክብር ሞልቶታል፣ ሞልቶታል። ይህንን ቤት በክብሩ ግድ ብሎት በእኛ መሃል እንዲያልፍ ፍቅሩ።
አያለው፣ አያለው፣ ገና ገና ብዙ አያለው። የእግዚአብሔር ክንድ በምድሬ ሲነሳ፣ የመከራው ዘመን ሲረሳ፣ እምባ ካለቀሰው ሲታበስ፣ የአባቶቼ ጸሎት ሲመለስ፣ የእግዚአብሔር ክንድ በምድሬ ሲነሳ፣ የመከራው ዘመን ሲረሳ፣ እምባ ካለቀሰው ሲታበስ።
እዚህ ሁሉ እግዚአብሔር ግን በተቀደሰው መቅደሱ አለ፣ ምድር ሁሉ በፊቱ ዝም ትበል። በየዘመናቱ ሰዎች ለምን የሚል ጥያቄ አላቸው። ለምን ይሄ ሆነ? ለምን ያ አልሆነም? ለመሆኑ ይሄ ሲሆን እግዚአብሔር የት ነው ያለው የሚል ጥያቄ የብዙ ሰዎች ጥያቄ ነው። ችግሩ ግን መልሱ እንደ ጥያቄያችን ቀላል አይደለም። ኢዮብ ለጠየቀው ጥያቄ በሙሉ በፈለገው ሰዓት መልስ ካላገኘ፣ እኛም ለፈለግነው ጥያቄ በሙሉ በፈለግነው ሰዓት መልስ ልናገኝ አንችልም። ዛሬ የምናየው የእግዚአብሔር ቃል ክፍል ያነበብኩት ከዕንባቆም ነው። ይሄ መጽሐፍ የተጻፈው 600 ዓመት ከክርስቶስ ልደት በፊት ነው። ጊዜው ባቢሎናውያን የሚባሉ ጨካኝ ሰራዊት ኢየሩሳሌምን የከበቡበት ወቅት ነው። ነቢዩ እየመጣ ያለውን ጥፋት ያያል። ዕንባቆም የእግዚአብሔር ሰው ነው እና ገና ሊሆን ያለውን ነገር ለማየት ችግሩ በሚፈጠርበት ዋዜማ ላይ ቆሞ የታዘበውና የጸለየው ጸሎት መጽሐፍ ነው። ባቢሎናውያን መጥተው ቤተ መቅደስ ሊያፈርሱ ነው። የኢየሩሳሌም ከተማ በእሳት ልትቃጠል ነው። ብዙ እናቶች ልጆች አልባ ሊሆኑ ነው። የእስራኤል ሕዝብ ተይዞ ወደ ምርኮ ሊወሰድ ነው። የከበረው የእግዚአብሔር ቤተ መዛግብት ዕቃ ወደ ባዕድ ምድር ሊሄድ ነው። ለዚህ ነው ይሄ የእግዚአብሔር ሰው በዚህ ቦታ ሆኖ የዋይታ፣ የለቅሶ፣ የመራራ ሐዘን ወቅት ውስጥ ቆሞ ነበረ ሲጸልይ የነበረው። ይሄ መጽሐፍ የዛሬ 2600 ዓመት ይጻፍ እንጂ በውስጡ ያለው እውነት ዛሬ ጠዋት እንደወጣ ጋዜጣ ነው። እኛ እንዳለንበት ሁኔታ ነው። ስለዚህ እግዚአብሔር ዛሬ የሚያስተላልፍልን የመልእክቱ ዋና ሐሳብ ያለው ሁኔታ ከመንግስታት ቁጥጥር ውጪ ሆነ ማለት ከእግዚአብሔር ቁጥጥር ውጪ ሆነ ማለት እንዳይደለ በማመን በዚህ አስቸጋሪ ጊዜ እንደ ቤተ ክርስቲያን በዙሪያችን ላሉት ሁሉ የተስፋ መልእክት ይዘን እንድንወጣ ያሳስበናል። እውነት ነው፣ ያለው ሁኔታ ከአሜሪካ መንግስት ቁጥጥር ውጪ ሆኗል። አንድ ሀገር፣ ሀያል ሀገር ኤምባሲዋን ከዛ አካባቢ ይዛ ወጣች ማለት አልቻልንም ማለት ነው። በሌላ መንገድ አልቻልንም፣ ሁኔታው አስፈሪ ነው ማለት ነው። ነገር ግን ዛሬ እነግራችኋለሁ፣ ያለው ሁኔታ ከአምላካችን ቁጥጥር ውጪ አልወጣም። መጽሐፉን፣ ይህን የዕንባቆም መጽሐፍ በብዙ መንገድ ማጥናት እንችላለን። በሶስት ከፍዬ አብረን እንድናይ እፈልጋለሁ ዛሬ ጠዋት። አንደኛው ሶስት ምዕራፍ ብቻ ስላለው ዕንባቆም ምዕራፍ 1፣ ዕንባቆም ምዕራፍ 2፣ ዕንባቆም ምዕራፍ 3ን ከፋፍለን በዚህ መንገድ እናያለን። ዕንባቆም ምዕራፍ 1 የነቢዩ ጥያቄ ነው። ክርክርም በሉት ጥያቄ ነው። አቤቱ ከቁጥር 1 እስከ 5 ላይ እኔ ስጮህ የማትሰማው እስከ መቼ ነው? ስለ ግፍ ወደ አንተ እጮኻለሁ፣ አንተም ደግሞ አታድንም። በደልን ለምን ታሳየኛለህ? ጠማማነትስ ስለምን ትመለከታለህ? ጥፋትና ግፍ በፊትህ ነው። ጠብና ክርክር ይነሳሉ።
ስለዚህ ሕግ ላልቷል፣ ፍርድ ነስቶ አይወጣም። ኃጢአተኛ ጻድቁን ይከበዋል። ስለዚህ ፍርድ ጠማማ ሆኖ ወጥቷል። በሌላ አነጋገር ዕንባቆም የሚለው አታይም ወይ? አትሰማም ወይ? አትወርድም ወይ? አትፈርድልንም ወይ? የኔና የናንተ ጥያቄ ነው ዛሬ ጠዋት። ቅድም እንዳልኳችሁ ይሄ መጽሐፍ ከሺህ ዓመታት በፊት የተጻፈ ቢሆንም አዲስነቱ፣ ሕያውነቱ፣ መልእክቱ ዛሬ በየቦታው ላለው ለሕዝባችን ነው። ዛሬ በዚህ ቦታ ለተገኘን ለቤተ ክርስቲያን ነው ይሄ መልእክት። ሁላችንም ጥያቄ ይዘን ነው የመጣነው። ጥያቄያችን ይሄ ሁሉ ሲሆን እግዚአብሔር ወዴት ነው ያለው? እንጠይቃለን። ብዙ ጥያቄዎች ይዘን ነው የመጣነው። ይሄ ብቻ አይደለም። እግዚአብሔር ሆይ፣ 276 የናይጄሪያን ሴቶች ወጣቶች በክርስትናቸው ምክንያት ከቤታቸው ታፍሰው ጫካ ውስጥ ሲገቡ አንተ የት ነው ያለኸው? በወቅቱ ሀያላን መንግስታት ያልኳችሁ የአሜሪካንን መንግስት ጨምሮ በጣም ድምፅ አሰምተዋል። ለማዳን ሙከራ አድርገዋል። ከነዛ 276 ሴቶች ልጆች ግን 56ቱ ጠፍተው ወደ ቤታቸው ሲመለሱ እስከ ዛሬ ድረስ 220 ልጆች ወደ ቤታቸው አልተመለሱም። በወቅቱ ዜና ሰምተናል። ለዓለም ዜና ነበረ። ለ220 ቤተሰቦች ግን ዜና አይደለም። ዛሬም ህመም ነው፣ ዛሬም ቁስል ነው። እግዚአብሔር ሆይ አንተ ወዴት አለህ? እግዚአብሔር ሆይ፣ በሲና ምድረ በዳ ቁጥራቸው ብዙ የሆኑ ኤርትራውያን እንደዚሁ ኑሯቸውን ለመለወጥ ሲሄዱ በጦርነት ሳይሆን ተይዘው በጠመንጃ ተገድለው በሰውነታቸው ውስጥ ያለ ብልት ለገበያ ሲቀርብ አምላካችን እግዚአብሔር ሆይ አንተ ወዴት አለህ? 21 ግብፃውያን ክርስቲያኖች ሲሰየፉ ምን ነው ጌታ ሆይ እያየህ ዝም አልክ? ያኔ አንድ ነገር እሳት ከሰማይ አውርደህ ለውጥ ቢመጣ ኖሮ ዛሬ እኮ ያየነውን ወይም የሰማነውን እኮ አንሰማም። ለመሆኑ አንተ የት ነው ያለኸው? 147 ኬንያውያን ተማሪዎች አልሸባብ የሚባለው ሌላው ተመሳሳይ ሰራዊት ገብቶ ሲፈጃቸው እግዚአብሔር ሆይ፣ በነገራችን ላይ 147ቱም ክርስቲያኖች ናቸው። በቅርቡ እንደሰማሁት ዜና ደግሞ ከነዛ ውስጥ በቁጥር 15 የሚሆኑት የተማሪዎች የማለዳ የጸሎት ፕሮግራም አድርገው በአንድ ክፍል ውስጥ እየጸለዩ እያሉ ነው የተገደሉት። እነዚህ ክርስቲያኖች ናቸው። አምላካችን እግዚአብሔር ሆይ አንተ ወዴት ነው ያለኸው? በሳውዝ አፍሪካ ባለው ችግር ምክንያት የእኛ ሰው በእሳት ሲቃጠል አምላካችን ወዴት ነው አንተ ያለኸው? ትልቅ ጥያቄ ነው። እግዚአብሔርን የእግዚአብሔር ሰዎች ይጠይቃሉ። እግዚአብሔር ጥያቄያችንን አይፈራም። ዕንባቆም ጠይቋል፣ መልስ አግኝቷል። ህዝባችን ይጠይቃል፣ እግዚአብሔር መልስ ይሰጠናል። ዕንባቆም የተሻለ ነገር ለማየት የናፈቀ ሰው ሆኖ እያለ ነገር ግን ሕይወትና ኑሮ ከድጥ ወደ ማጥ እንደሚባለው በየጊዜው ለውጥ ሳይሆን የከፋና የባሰ ነገር ያየ ሰው ነው። በጣም የገረመው ዕንባቆም እግዚአብሔር ሆይ በሌላ በማንም ቅጣን፣ ካልጠፋ መቅጫ እንዴት በባቢሎናውያን ትቀጣናለህ አለ። ዛሬ እኛ እንደምንለው ማለት ነው። እግዚአብሔር ሆይ በራቡ ተቀጣን፣ በብዙ በጦርነት ተቀጣን፣ በተለያየ ተቀጣን፣ ካልጠፋ መቅጫ ዛሬ ደግሞ በባህር ዳር በአይሲስ እንዴት እንታረዳለን? ሌላ መቅጫ የለም ጌታ፣ ሌላ መንገድ የለም። የዕንባቆም ጥያቄ የኔና የእናንተ ጥያቄ ነው። እኔ ባቢሎናውያንን አይሲስን ምን ብያቸዋለሁ መሰላችሁ? ዘመናዊ ባቢሎናውያን ብያቸዋለሁ። አይሲስ ማለት ዘመናዊ ባቢሎናውያን። ለምን አልክ ፓስተር? እስቲ ቃሉን እንመልከት። ዕንባቆም 1:8 ላይ ስለነዚህ ስለ ባቢሎናውያን የእግዚአብሔር ቃል describe ሲያደርግ እንደዚህ ይላቸዋል። ፈረሶቻቸው ከነብር ይልቅ ፈጣኖች ናቸው፣ ከማታ ተኩላ ይልቅ ጨካኞች ናቸው ይላል። አይሲስ ማለት ከማታ ተኩላ ይልቅ ጨካኞች ናቸው። ለመብል እንደሚቸኩሉ ንስር ደግሞ ምን ይሆናሉ ይላል? ይበራሉ ይላል። አቤት አጨካከን ከነሱ አየን። ዕንባቆም 1:9 ላይ ሁሉም ለግፍ ስራ ይመጣሉ፣ ፊታቸው እንደ ምስራቅ ነፋስ ያቀናሉ፣ ምርኮኞችን ደግሞ እንደ አሸዋ ይሰበስባሉ። ባቢሎናውያን ይህንን ያደርጉ ነበረ። ዕንባቆም 1:10 ላይ በነገስታት ላይ ያላግጣሉ፣ መሳፍንትም ደግሞ ዋዛ ሆነውላቸዋል ይላል። ስለዚህ አይሲስ ጠመንጃ ይዘው የሚያሳዩት ቪዲዮ በሙሉ ምን ያሳያል መሰላችሁ? የቱ አሜሪካ ነው መጥቶ እኛን ሊነካን የሚችል? የትኛው ሀያል ሀገር ነው እኛን የሚደፍረን? ከፈለጋችሁ ኑ ወደኛ የሚሉ። ለዚህ ነው ዘመናዊ ባቢሎናውያን ነው ያልኳችሁ። በነገስታት ላይ ያላግጣሉ፣ መሳፍንትም ደግሞ ዋዛ ሆነውላቸዋል ይላል።
ዕንባቆም 1:11 ላይ ኃይላቸውን ደግሞ እንደ አምላክ አድርገዋል፣ በኃይላቸው ይታመናሉ ይላል። እኛ ግን በአምላካችን እንታመናለን። ክብር ለእግዚአብሔር ይሁን። ዕንባቆም 1:15 ላይ ሁሉም በመቃጥ ያወጧቸዋል፣ በመረብም ይይዛቸዋል፣ በአሽክላ ውስጥ ያከማቻቸዋል። ስለዚህም ደስ እያላቸው እልል ይላሉ። ተመልከቱ፣ ባደረጉት ነገር፣ በሰሩት ስራ፣ ባጠፉት ጥፋት፣ በገደሉት ግድያ እነዚህ ሰዎች quiet አይደሉም፣ ይስቃሉ፣ ደስተኞች ናቸው፣ እልል ብለዋል። ለዚህ ነው እንዲህ አይነት ግፍ በሚሆንበት ጊዜ ዕንባቆም ምን ይላል? የት ነው ያለው እግዚአብሔር? ዳዊት በመዝሙር 10 ቁጥር 1 ላይ አቤቱ ለምን ርቀህ ቆምክ? በመከራ ቀን ለምን ትሰወርብናለህ? አለ። እግዚአብሔር ግን አለ። ክብር ለእግዚአብሔር ይሁን። እኛ የተጻፈ ሁሉ ለትምህርታችን ነው ስለምል ዕንባቆም በእግዚአብሔር ፊት ቆሞ ተመሮ ተናግሮ መልስ እንዳገኘ፣ ዳዊት በእግዚአብሔር ፊት ቆሞ ተመሮ ተናግሮ መልስ እንዳገኘ፣ ዛሬ ወደ እግዚአብሔር የመጣንበትን ጥያቄ እግዚአብሔር መልስ ይሰጠናል። ክብር ሁሉ ለሱ ይሁን። ምዕራፍ 2 ላይ፣ ወደ ምዕራፍ 1 ጨርሻለሁ። ወደ ምዕራፍ 2 እንመጣለን። ምዕራፍ 2 ከቁጥር 1 እስከ 3 ላይ ዕንባቆም ነብዩ ይህንን ሁሉ ክርክር በእግዚአብሔር ፊት ይዞ ከቀረበ በኋላ እንደዚህ አለ። በመጠባበቂያዬ ላይ እቆማለሁ፣ በአምባም ላይም እወጣለሁ፣ የሚናገረኝን ስለ ክርክርም የሚመልሰውን አውቅ ዘንድ እመለከታለሁ ይልና የሚቀጥለው ምን ይላል መሰላችሁ? እግዚአብሔርም መለሰልኝ እንዲህም አለኝ። ክብር ለእግዚአብሔር ይሁን። በመጠባበቂያዬ ላይ እቆማለሁ። እግዚአብሔር በመጠባበቂያ ስፍራ፣ በጸሎት ስፍራ፣ በአምባችን ላይ የምንቀመጥ ጉባኤ ያድርገን። በእውነት ስለ ምድራችን ስለ ኢትዮጵያ ስናስብ ሁል ጊዜ በአምባ ላይ፣ ስለ ኤርትራ ስናስብ በአምባ ላይ፣ ስለ እግዚአብሔር ስራ ስናስብ በአምባ ላይ። ብዙ ጊዜ እንዲህ አይነት crisis ነው የሚሰበስበን። እንደዛ አይደለም። ሁል ጊዜ በእግዚአብሔር ፊት የምንገኝ ሰዎች መሆን አለብን። ደስ ይላል ዕንባቆም ይህን ሁሉ ከተናገረ በኋላ ግን ስፍራ አልለቅም ነው ያለው። እኔ ግን በመጠባበቂያዬ ላይ ቆማለሁ፣ በአምባም ላይ እወጣለሁ፣ የሚናገረኝን ስለ ክርክሬ የሚመልሰውን እሱን እሰማለሁ እንጂ ትቼው አልሄድም። የት ሄዳለሁ ከእግዚአብሔር? ኢዮብ ቅድም ብያችኋለሁ፣ ብዙ ጥያቄ ነበረው። ግን ያ ጥያቄ ከእግዚአብሔር አላሸሸውም። ያ ጥያቄ ከእግዚአብሔር ጋር ጸበኛ አላደረገውም። ምን አለ ኢዮብ 13:15 ላይ? እነሆ ቢገድለኝም እንኳን እርሱን በትዕግስት ጠብቃለሁ፣ ነገር ግን መንገዴን በፊቱ አጸናለሁ። ይሄ ውሳኔያችን ይሁን የእግዚአብሔር ሕዝብ። ቢገድለኝም ምን የተሻለ ቦታ አለ? የት የተሻለ ስፍራ አለ? እኛ ግን እግዚአብሔር አለን። ክብር ለእግዚአብሔር ይሁን። አልገባኝም አለ ኢዮብ። አልገባኝም። እንደ ሰው እግዚአብሔርን ለማስደሰት የኖርኩ ይመስለኛል። እንደ ሰው በጽድቅ መንገድ የወጣው ይመስለኛል። ግን በእኔ ሕይወት የሆነው ነገር ደግሞ በጣም ከባድ ነገር ነው። ሰሚውን እንኳን ግር የሚያሰኝ ነገር ነው እየሰማው እያየው ያለሁት። ግን ቢገለኝም እኔ እርሱን እጠብቃለሁ። በጣም በእግዚአብሔር ላይ የታመነ ሰው ነው ኢዮብ። ምዕራፍ 23 ቁጥር 10 ላይ የሚሄድበትን መንገድ እርሱ ያውቃል፣ ከፈተነኝ በኋላ እንደ ወርቅ እነጣለሁ ይወጣለሁ። እግዚአብሔር ይመስገን። እግዚአብሔር ኢትዮጵያን በጣም እያነጠረን ነው ያለው። ክብር ለእግዚአብሔር ይሁን። እስቲ አንድ ላይ አሜን በሉ። በጣም እየሰራ ነው ያለው እና ለትልቅ ነገር ለክብር እያዘጋጀን ነው ያለው። ስለ ጠላን አይደለም። እግዚአብሔር የተናገረን የተስፋ ቃል አለ። ቅድም እንደዘመርነው ሰማይ ያልፋል፣ ምድር ያልፋል፣ የአምላካችን ቃል ግን ለዘላለም ይኖራል። ክብር ለእግዚአብሔር ይሁን። አሜን አሜን። አያችሁ ዕንባቆም ይህንን በእግዚአብሔር ፊት ይዞ ከጸሎት ስፍራ አልጠፋም። ጥያቄ ይዞ አልጠፋም። ዜና ይዞ አልጠፋም። ነገር ግን ዜና ይዞ ወደ ጸሎት ስፍራ ነው ያለው። የሚመጣውን ነገር ይዞ ወደ ጸሎት ስፍራ ነው የመጣው። እግዚአብሔርም መለሰልኝ። ኧረ አሜን ይባላል። እግዚአብሔርም መለሰልኝ። ደስ ይላል እግዚአብሔር ሲመልስ። እግዚአብሔር ይመልስልናል። የዚህን ግልባጭ ያሳየናል። አያችሁ እግዚአብሔር ሲመልስ እንደዚህ አለ፣ ዕንባቆም ሆይ ጻፈው ሊሆን ያለውን ነገር። ምናልባት ጊዜው አሁን ላይሆን ይችላል። ራእዩን ጻፈው እንዳትረሳ፣ ለሚመጣው ትውልድ ይወቅ። እኔ የዘገየው ብመስል እንኳን በእርግጥ እመጣለሁ አለ። እስቲ ጮክ በሉና እግዚአብሔር አምላካችን በእርግጥ ይመጣል በሉ። አምላካችን በእርግጥ ይመጣል። ስሙ የተባረከ ይሁን። አሜን። አያችሁ፣ በእንዲህ አይነት ከባድ ጊዜ ወደ እግዚአብሔር ቤት የመጣን ሁላችንም መፍትሄ ፈላጊዎች ነን። ከዚህ ጨካኝ ሕዝብ ማን ያድነናል? እና የሚያድን ብርቱ ኃይል አለው፣ ብርቱ ክንድ ያለው ነገር እንፈልጋለን። ዛሬ የምስራች ልንገራችሁ፣ ብርቱ ክንድ ያለው አምላክ አለን። በዘመናት መካከል በዙፋኑ ላይ የተቀመጠ ጌታ አለን። እግዚአብሔር ይመስገን። ራእይ ላይ ዮሐንስ በዙሪያው ከሚሆነው ነገር የተነሳ በጣም አለቀሰ። በኋላ ከሽማግሌዎቹ አንዱ አታልቅስ አለኝ። እነሆ ከይሁዳ ነገድ የሆነ አንበሳ፣ እርሱም የዳዊት ስር፣ መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ተችሎታልና ደስ ይበል። እግዚአብሔር የተባረከ ይሁን። እስቲ ጌታ አለን በሉ። አዎ፣ በቃ የተገባው መጽሐፉን ይፈታ ዘንድ ይከፍት ዘንድ ማኅተሞቹንም ደግሞ ይፈታ ዘንድ የቻለ ከይሁዳ ነገድ የሆነ፣ ሃሌሉያ፣ አንበሳ የናዝሬቱ ኢየሱስ ከሕዝባችን ጋር አለ። ሶስተኛው የምናየው ነገር ዕንባቆም ላይ የመጣው የተስፋ ተሐድሶ ነው። ምዕራፍ 3 ከቁጥር 17 ጥያቄ ነበረው መጀመሪያ፣ አምላካዊ መልስ ነበረው ሁለተኛ፣ ሶስተኛና የመጨረሻው ግን ዕንባቆም እምነቱ ታደሰ፣ ተስፋው ታደሰ። ነገሮች እዛው ሆነው እያሉ የዕንባቆም አመለካከት ተለወጠ እና እንደዚህ ያለ ዕንባቆም፣ ተመልከቱ ባካችሁ፣ ይሄንን ነው ይዘን መውጣት አለብን። ምንም እንኳን በለስ ባታፈራ፣ ገበሬ ነው ይሄ ሰው፣ በእርሻ መካከል የሚኖር ሰው ነው። ያለውን ነገር ነው የሚናገረው። እኛ ይሄን ለውጠን ራሳችን ማድረግ እንችላለን። ግን ምንም እንኳን በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሾች መብልን ባይሰጡ፣ በጎች ከበረት ቢጠፉ፣ ላሞች በጋጣ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታ ላይ ደግሞ ያስኬደኛል። Above the circumstance፣ ከሁኔታ በላይ፣ ከነገሮች በላይ እግዚአብሔር ያስኬደኛል አለ። ክብር ለእግዚአብሔር ይሁን። እግዚአብሔር ከዚህ ሁኔታ በላይ እንድንሄድ ሊረዳን ይችላል። አያችሁ፣ ዕንባቆም ሁኔታው እዛው እያለ፣ ሁኔታው ሳይለወጥ፣ ችግሩ በቦታው እያለ እግዚአብሔር የዕንባቆምን ሕይወት ነው የለወጠው። እግዚአብሔር ሕይወታችንን ይለውጥ። እስቲ እጆቻችሁን አንሱና ለውጠኝ በሉ። እግዚአብሔር ይሄን ጉባኤ ይለውጥ። እግዚአብሔር ነገራችንን ይለውጥ። እግዚአብሔር አመለካከታችንን ይለውጥ። እግዚአብሔር ተስፋችንን ይለውጥልን። ክብር ለእግዚአብሔር ይሁን። እግዚአብሔር ይመስገን። ባጭሩ አንድ አራት ነገሮችን ላሳ፣ ምን እናርግ? ከዚህ ጸሎት በኋላ ምን እናርግ? አንድ አራት ነገር ልናገር። አንደኛ፣ እየሆነ ያለውን ነገር ማወቃችን በጣም ጥሩ ነው። ቅድም ዜና ስናቀርብ ቤተ ክርስቲያን ውስጥ ዜና ምን ያስፈልጋል ልትሉ ትችላላችሁ። ዜናውን ያቀረብንበት ዋናው ምክንያት በዙሪያችንን ያለውን ነገር እንድናውቅ ነው። ማርክ ትዌን የሚባለው ሰው አንድ ጊዜ እንደዚህ አለ። በዓለም ላይ ለሰው የሚያስፈልገው ሁለት ነገር ነው አለ። አንደኛው አለማወቅ ነው፣ ሁለተኛው ድፍረት ነው አለ። እስቲ ሁለቱን አጋጥሙና እዩት። ሰው የሚያስፈልገው በምድር ላይ አለማወቅና ድፍረት ነው። ገደልም ቢኖር ሰውየው ካላወቀ ይገባበታል ማለት ነው። ነገር ግን እሱ ይህንን የተናገረው አለማወቅ እንዴት መጥፎ እንደሆነ ለማሳሰብ ብሎ ነው እንጂ በአለማወቅ አምኖ አይደለም። እኛም እንደ ሕዝብ፣ እንደ ቤተ ክርስቲያን በዙሪያችን ያለውን ነገር ጠንቅቀን ልናውቅ ያስፈልገናል። ግልጽ ነው ያልኳችሁ ነገር። ሰጎን ይሄንን ምሳሌ ወሰድኩኝ እና ሰጎን እንደዚህ እንደሚያደርጉ ነው የምናውቀው። ብዙ ጊዜ ጭንቅላታቸውን አሸዋ ውስጥ ያደርጋሉ። ምክንያት አላቸው። ግን አባባል አለ፣ "Burying your head in the sand" ማለት በቃ ሰው አላየኝም ብላ ነው እሷ። ይኸውላችሁ ያ ሁሉ ሰውነቷ ውጭ ነው ያለው፣ ማንም አላየኝም፣ ጥፋት አያገኘኝም ብላ ነው የከተተችው። ስለዚህ በእንግሊዝኛ ይሄ አባባል የተለመደ ነው። ጭንቅላታችንን አሸዋ ውስጥ አታስገቡ ነው የሚለው። እግዚአብሔር ከዛ ይጠብቀን። አሜን። ስለ ምድራችን በዓለም ዙሪያ ስለሚሆነው ነገር ማወቅ ኃጢአት አይደለም። ያላወቅነው ነገር ይገለናል፣ ያወቅነው ነገር ይጠቅመናል። ብዙ ጊዜ ለምንድን ነው ማወቅ ሰው የማይፈልገው መሰላችሁ? Information might bring obligation፣ ኃላፊነት ውስጥ ይከተናል። ይኸው አሁን ዛሬ ኃላፊነት ተሰማን፣ ባወቅነው ነገር እንጸልያለን፣ ማድረግ ያለብን ነገር ካለ እናደርጋለን። ካላወቅን ግን አላወቅንም ነው። ስለዚህ በጣም ክርስቲያን አካባቢውን ማወቅ አለበት። ዜናን ከዘመን ጋር ማገናኘት አለበት።
ትልቅ ስራ የሰራው ነህምያ፣ የእግዚአብሔር ቃል ምን ይላል መሰላችሁ? ነህምያ እንዴት ነው የኢየሩሳሌምን ቅጥር የሰራው ብለን ብንጠይቅ ራሱ ይነግረናል። ጠየቀ። ከወንድሞቹ መካከል አናኒ የሚባለውን ሰው ጠየቀ። እንዴት ነው ህዝቤ የት ነው ያለው? ምድረ ምን ውስጥ ነው ያለው የሚለውን ጠየቀ። ከነገሩት በኋላ፣ ያለውን ችግር ከሰማ በኋላ፣ እኔም የዳኑትን ከምርኮ የተረፉትን የአይሁድን ነገር የኢየሩሳሌምን ነገር ጠየቅኳቸው። ከጥያቄ ነው የምጀምረው። አወቅኩኝ ከተማው በእሳት እንደተቃጠለ፣ የኢየሩሳሌም ቅጥር እንደፈረሰ፣ ህዝቡ ለመላገጫ እንደሆነ፣ ማድረግ ያለበትን ነገር እግዚአብሔር ተናገረው። ከዛ በኋላ ነው ወደ ኢየሩሳሌም ሄዶ ያንን ቅጥር ማደስ የጀመረው። ያወቅነው ነገር ነው ወደ ለውጥ የሚያመጣን። ስለዚህ እግዚአብሔር በዚህ እውቀት ይሙላን። አሜን። ማወቅ አለብን። ወሬ አይደለም የምናውቀው፣ ነገር ግን ከእግዚአብሔር መንግስት አንጻር ምንድን ነው ማድረግ ያለብን ስለ ህዝባችን፣ ስለ ምድራችን። ስለዚህ የምጀምረው ከእውቀት እንደሆነ አንዘንጋ። ለዚህ ነው ዜናውን ያልሰማችሁም ልትኖሩ ትችላላችሁ። ብዙዎች ሰምተናል። ግን አሁን ያለው እውነታ ይሄ ነው። በዛ በሊቢያ ውስጥ ያሉ ሰዎች አሉ፣ ያልሞቱ ያልተገደሉ እስር ቤት ውስጥ ያሉ አሉ። ምንድን ነው ልናደርግላቸው የምንችለው? እግዚአብሔር ብቻውን ይችላል፣ ግን ደግሞ እግዚአብሔር እኛን ይፈልጋል። ለዚህ ነው ከጥቂት ደቂቃ በኋላ የዚህ ከተማ congressman ጠርተናል። እሱ እግዚአብሔር አይደለም፣ መንግስታት እግዚአብሔር እየነገርኳችሁ ነው ያለሁት። ምንም እግዚአብሔር ያልቻለውን እነሱ የሚችሉት ነገር የለ። እኛ በእግዚአብሔር ነው የምንታመነው። ግን ደግሞ ማሰማት በጣም ጥሩ ነው። እዛ ያሉትን ሰዎቻችን ችግር ማሳወቅ ጥሩ ነው። ማን ያውቃል፣ እግዚአብሔር በቤተ ክርስቲያናችን ተጠቅሞ በዛ ምድር ያሉ ሰዎች በሙሉ ልክ እኛ ከሌላ ሀገር ወደዚህ መጥተን እንዳረፍን የምናሳርፍ ቤተ ክርስቲያን ቢያደርገን አናውቅም። እግዚአብሔር ይመስገን። ሁለተኛ ለቤተሰብ መጽናናት ምክንያት መሆን አለብን። ለሟች ቤተሰቦች መጽናናት መሆን አለብን። ቆይ እንዴት ነው የምንጽናናው? እንዴት ነው ለመጽናናት ምክንያት የምንሆናቸው? እንደዚህ ነው የምንላቸው፣ ልጆቻችሁ ለእኛ ምሳሌ ናቸው። ኢየሱስ ክርስቶስን አንክድም። ክርስትና እምነታችን ነው። የክርስቶስ ተከታይ ነን ብለው ነው የሞቱት። ከነሱ በፊት ግን የሞተ ጌታ አለን። ምሳሌ የሆናቸው ጌታ አለ። አዎ፣ መናገር አንድ ነገር ነው፣ በተግባር መገኘት። ይሄ ስዕል ግን የኔን ልብ ነክቶኛል። ክርስቶስ በዛ መንገድ ሄዷል። ምናልባት ይሄ ስዕል እኔ ከምናገረው ከብዙ ነገር በላይ ነገሮችን ሊገልጽልን ይችላል ብዬ በማመን ነው ያመጣሁት። ክርስቶስ ለካ በዛ መንገድ አልፏል። ስለኛ ሞቷል። ስለኛ ሕይወቱን ሰጥቷል። ፍለጋን ትቶልናል። ምሳሌን ትቶልናል። ለምን? የእሱን ምሳሌ እንድንከተል። በነገራችን ላይ ምስክሮቼ ትሆናላችሁ ጌታ ኢየሱስ በሚልበት ጊዜ you will be martyred እስከ ሞት ድረስ፣ የመጀመሪያው original ቃሉ እስከ ሞት ድረስ ያለውን ነው የሚጨምረው። ምስክርነት መናገርና ዞር ማለት ሳይሆን እስከ ሞት መታመን ማለት እንደዘመር ነው። እግዚአብሔር የተባረከ ይሁን። እግዚአብሔር ምድራችንን የ revival ምድር፣ የክብር ምድር፣ የኃይል ምድር እግዚአብሔር የተባረከ ይሁን። አቤቱ እንደ መከራችን ብዛት መጽናናት ነፍሴን ደስ አሰኛት እንዳለ እንደ ችግራችን መጠን ከዛም በላይ እግዚአብሔር ለዓለም revival ምክንያት ያደርገናል። ስለዚህ ለኢትዮጵያ እንጸልይ። አዎ። አራተኛ ለወንጌል በጣም መጸለይ አለብን። ግን ለሊቢያ አሁን የሚያስፈልገው የአሜሪካ ሚሳይልም አይደለም። ታውቃላችሁ፣ የሚያስፈልገው የወንጌል በር ነው። ሁሉ ጥሎ ከሄደ ገብቷችኋል አይደል? ያለው ሁሉ United Nation ወጥተዋል። አንዳንድ ከስደተኞች ጋር የሚሰሩ ሁሉ ወጥተዋል። ብቻችንን ነን የሚለውን ድምፅ ሰምታችኋል። በዛ ጨለማ ውስጥ የቀረውን ህዝብ ይዘው አይሲስ፣ ከአይሲስ ጀርባ ደግሞ ሰይጣን ይዞ ምን ሊያደርጋቸው ነው ብለን ስናስብ ለዛ አካባቢ ምን ያስፈልጋል? በአንድ ድምፅ ብንል ወንጌል ነው የሚያስፈልገው። እግዚአብሔር የእኛንም ቤተ ክርስቲያን ይላክ። ኧረ አሜን በሉ አንድ ላይ። ከልጆቻችን መካከል ሚሽነሪ እግዚአብሔር ይላክልን። ከእኛ መካከል እግዚአብሔር ሚሽነሪ ይላክልን። አሜን። እግዚአብሔር ታውቃላችሁ፣ በ mission ውስጥ spiritual mapping የሚባል ነገር አለ። አንዳንድ ቦታ ስንሄድ ሰማይ የተከፈተ ነው። አንዳንድ ቦታ ደግሞ ሰማይ የተዘጋ ነው። አንዳንድ ቦታ ወንጌል ይሰበካል፣ ሌላ ቦታ እንኳን ወንጌል መስበክ ክርስቲያን ነን ያሉ ይገደላሉ። ስለዚህ በጣም ጨለማ ውስጥ ካሉት ሰዎች መካከል አሁን አንዱ የአረብ ምድር ነው። ማን ነው ወደዛ የሚሄደው? እግዚአብሔር እኛን ቢልከንስ?
ስለዚህ እኛንም ይሁን ሌላውንም ይሁን ብቻ የወንጌል በር በዛ ምድር ላይ እንዲከፈት አጥብቀን መጸለይ ያስፈልገናል። አሜን። ክብር ለእግዚአብሔር ይሁን። እነዚህን አራት ነገሮችን እናስተውል። አንደኛ awareness ያስፈልገናል። አለማወቅ ጥበብ አይደለም። We have to know ያለውን ነገር ማወቅ አለብን። ሁለተኛ ይሄንን አስመልክተን ለቤተሰብ መጽናናት ምክንያት መሆን አለብን። እኛ አሜሪካን ያለን ወንድሞቻችሁ ነን፣ ለእናቶች ልጆቻችሁ ነን እና በሆነው ነገር አዝነናል። ስለዚህ ከእናንተ ጋር መቆም እንፈልጋለን። በጣም ያጽናናቸዋል። እግዚአብሔር የተባረከ ይሁን። ሶስተኛ ደግሞ ስለ ምድራችን ሁል ጊዜ መጸለይ ያስፈልግ፣ ባለማቋረጥ መጸለይ ያስፈልገናል። ለምን መከራ በዛባት ኢትዮጵያ ለሚለው ጥያቄ ትልቅ ክብር በፊቷ ስላለ ነው። እግዚአብሔር የተባረከ ይሁን። ትልቅ ክብር በፊቷ ስላለ ነው። በመጨረሻ ሁሉንም በወንጌል አይን እንመልከት። በቃ ስንጸልይ ስንጸልይ በቃ እግዚአብሔር ሰራተኞቹን የመከሩ ጌታ ሰራተኛ እንዲልኩ ጸልዩ አላቸው። የጸለዩ ሰዎች ናቸው የሄዱት። ከጸለይን በኋላ ምናልባት missionary supporter በዛ ምድር ልንሆን እንችላለን። እግዚአብሔር የተባረከ ይሁን። ስለዚህ እየጸለይን ልባችንን አይናችንን እንክፈት። እግዚአብሔር ከኛ ጋር ይሆናል። እስቲ በትልቅ እልልታና ጭብጨባ ጌታን አክብሩት። ሃሌሉያ። እንግዳችንን ከመጋበዜ በፊት ዶክተር አሳየኸኝ ወደዚህ ይመጣል እና ጸሎት እናደርጋለን። በዚህ አሁን በተነጋገርነው ሀሳብ በላይ ከነገሮች በላይ እግዚአብሔር ያስኬደኛል አለ። ክብር ለእግዚአብሔር ይሁን። እግዚአብሔር ከዚህ ሁኔታ በላይ እንድንሄድ ሊረዳን ይችላል። አያችሁ፣ ዕንባቆም ሁኔታው እዛው እያለ፣ ሁኔታው ሳይለወጥ፣ ችግሩ በቦታው እያለ እግዚአብሔር የዕንባቆምን ሕይወት ነው የለወጠው። እግዚአብሔር ሕይወታችንን ይለውጥ። እስቲ እጆቻችሁን አንሱና ለውጠኝ በሉ። እግዚአብሔር ይሄን ጉባኤ ይለውጥ። እግዚአብሔር ነገራችንን ይለውጥ። እግዚአብሔር አመለካከታችንን ይለውጥ። እግዚአብሔር ተስፋችንን ይለውጥልን። ክብር ለእግዚአብሔር ይሁን። እግዚአብሔር ይመስገን። ባጭሩ አንድ አራት ነገሮችን ላሳ። ምን እናርግ? ከዚህ ጸሎት በኋላ ምን እናርግ? አንድ አራት ነገር ልናገር። ያለው ሰው አንድ ጊዜ እንደዚህ አለ። በዓለም ላይ ለሰው የሚያስፈልገው ሁለት ነገር ነው አለ። አንደኛው አለማወቅ ነው፣ ሁለተኛው ድፍረት ነው አለ። እስቲ ሁለቱን አጋጥሙና እዩት። ሰው የሚያስፈልገው በምድር ላይ አለማወቅና ድፍረት ነው። ገደልም ቢኖር ሰውየው ካላወቀ ይገባበታል ማለት ነው። ነገር ግን እሱ ይህንን የተናገረው አለማወቅ እንዴት መጥፎ እንደሆነ ለማሳሰብ ብሎ ነው እንጂ በአለማወቅ አምኖ አይደለም። እኛም እንደ ሕዝብ እንደ ቤት እና ሰው ግን እንደዚህ እንደሚያደርጉ ነው የምናውቀው። ብዙ ጊዜ ጭንቅላታቸውን አሸዋ ውስጥ ያደርጋሉ። ምክንያት አላቸው። ግን አባባል አለ፣ burying your head in the sand ማለት በቃ ሰው አላየኝም ብላ ነው እሷ። ይኸውላችሁ ያ ሁሉ ሰውነቷ ውጭ ነው ያለው። ማንም አላየኝም፣ ጥፋት አያገኘኝም ብላ ነው የከተተችው። ስለዚህ በእንግሊዝኛ ይሄ አባባል የተለመደ ነው። ጭንቅላታችንን አሸዋ ውስጥ አታስገቡ ነው የሚለው። እግዚአብሔር ከዛ ይጠብቀን። አሜን። ስለ ምድራችን በዓለም ዙሪያ ስለሚሆነው ነገር ማወቅ ኃጢአት አይደለም። ያላወቅነው ነገር ይገለናል፣ ያወቅነው ነገር ይጠቅመናል። ብዙ ጊዜ ለምንድን ነው ማወቅ ሰው የማይፈልገው መሰላችሁ? Information might bring obligation፣ ኃላፊነት ውስጥ ይከተናል። ይኸው አሁን ዛሬ ኃላፊነት ተሰማን፣ ባወቅነው ነገር እንጸልያለን። ማድረግ ያለብን ነገር ካለ እናደርጋለን። ካላወቅን ግን አላወቅንም ነው። ስለዚህ በጣም ክርስቲያን አካባቢውን ማወቅ፣ በእግዚአብሔር ነው የምንታመነው፣ ግን ደግሞ ማሰማት በጣም ጥሩ ነው። እዛ ያሉትን ሰዎቻችን ችግር ማሳወቅ ጥሩ ነው። ማን ያውቃል፣ እግዚአብሔር በቤተ ክርስቲያናችን ተጠቅሞ በዛ ምድር ያሉ ሰዎች በሙሉ ልክ እኛ ከሌላ ሀገር ወደዚህ መጥተን እንዳረፍን የምናሳርፍ ቤተ ክርስቲያን ቢያደርገን አናውቅም። እግዚአብሔር ይመስገን። ሁለተኛ ለቤተሰብ መጽናናት ምክንያት መሆን አለብን። ለሟች ቤተሰቦች መጽናናት መሆን አለብን። ቆይ እንዴት ነው የምንጽናናው? እንዴት ነው ለመጽናናት ምክንያት የምንሆናቸው? እንደዚህ ነው የምንላቸው። ልጆቻችሁ ለእኛ ምሳሌ ናቸው። ኢየሱስ ክርስቶስን አንክድም። ክርስትና እምነታችን ነው። የክርስቶስ ተከታይ ነን ብለው ነው የሞቱት። ከነሱ በፊት ግን የሞተ ጌታ አለን። ምሳሌ የሆናቸው ጌታ አለ። አዎ፣ መናገር አንድ ነገር ነው፣ በተግባር መገኘት ሌላ ነገር ነው። ይሄ ስዕል ግን የኔን ልብ ነክቶኛል። ክርስቶስ በዛ መንገድ ሄዷል። ምናልባት ይሄ ስዕል እኔ ከምናገረው ከብዙ ነገር በላይ ነገሮችን ሊገልጽልን ይችላል ብዬ በማመን ነው ያመጣሁት።
ክርስቶስ ለካ በዛ መንገድ አልፏል። ስለኛ ሞቷል። ስለኛ ሕይወቱን ሰጥቷል። ፍለጋን ትቶልናል። ምሳሌን ትቶልናል። ለምን? የእሱን ምሳሌ እንድንከተል። አዎ አናቅም። ነገር ግን እነዚህ አድርገዋል። እንዴት ነው ቤተሰባቸውን የምናጽናናው? እንደ ቤተ ክርስቲያን የእናንተ ልጆች የእኛ ምሳሌዎች ናቸው ነው የምንላቸው። እግዚአብሔር የተባረከ ይሁን። ጌታን አክብሩት። ሃሌሉያ።
የእግዚአብሔር ክንድ በምድሬ ሲነሳ፣ የመከራው ዘመን ሲረሳ፣ እምባ ካለቀሰው ሲታበስ፣ የአባቶቼ ጸሎት ሲመለስ፣ የእግዚአብሔር ክንድ በምድሬ ሲነሳ፣ የመከራው ዘመን ሲረሳ፣ እምባ ካለቀሰው ሲታበስ፣ የዘመናት ጸሎት ሲመለስ፣ አያለው፣ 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 አያለው። የእግዚአብሔር ክንድ በምድሬ፣ የእግዚአብሔር ክንድ በምድሬ ሲነሳ፣ የመከራው ዘመን ሲረሳ፣ እምባ ካለቀሰው ሲታበስ፣ የአባቶቼ ጸሎት ሲመለስ፣ የእግዚአብሔር ክንድ በምድሬ ሲነሳ፣ ዘመን ሲረሳ፣ እምባ ካለቀሰው ሲታበስ፣ የዘመናት ጸሎት ሲመለስ፣ አያለው፣ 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 እግዚአብሔር ምድሬን ሲፈውስ አያለው፣ አያለው፣ የወደቀው ሲነሳ አያለው፣ አያለው፣ እምባ ከዓይን ሲታበስ አያለው፣ አያለው፣ መከራው ሲያበቃ አያለው፣ አያለው፣ ኦ አያለው፣ አያለው፣ ገና፣ ኦ ገና ብዙ አያለው፣ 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 ገና፣ ኦ ገና ብዙ አያለው፣ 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 ገና፣ ኦ ገና ብዙ አያለው፣ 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 ገና፣ ኦ ገና ብዙ አያለው። የጦርነት ድምፅ ፈርቶ ካደገበት ቀዬ ሸሽቶ በሰው አገር አንገት የደፋ የተናቀ የተገፋ ምድረ በዳውን ሲያቋርጠው በረሃው ሁሉን ሲያስጥለው ግን አገሩን ይዞ በልቡ ተበትኗል ሰሜን ደቡቡ። ተስፋ ቢጨልም ሁሉ ነገር አንደበት ግን ክፉ አይናገር። ያለፈው ይብቃ እርግማኑ የምትሰሙ አያለው በሉ። ያለፈው ይብቃ እርግማኑ የምትሰሙ አያለው በሉ። አያለው፣ አያለው፣ ገና፣ ኦ ገና ብዙ አያለው፣ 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 ገና፣ ኦ ገና ብዙ አያለው፣ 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 ገና፣ ኦ ገና ብዙ አያለው። የጦርነት ድምፅ ፈርቶ ካደገበት ቀዬ ሸሽቶ በሰው አገር አንገት የደፋ የተናቀ የተደፋ ምድረ በዳውን ሲያቋርጠው በረሃው ሁሉን ሲያስጥለው ግን አገሩን ይዞ በልቡ ተበትኗል ሰሜን ደቡቡ። ተስፋ ቢጨልም ሁሉ ነገር አንደበት ግን ክፉ አይናገር። ያለፈው ይብቃ እርግማኑ የምትሰሙ አያለው በሉ። ያለፈው ይብቃ እርግማኑ የምትሰሙ አያለው በሉ። አያለው፣ አያለው ገና ኦ ገና ብዙ አያል አያለው አያለው ገና ኦ ገና ብዙ አያል የእግዚአብሔር ክንድ በምድሬ ሲነሳ።
Prophet received. How long, Lord, must I call for help, but you do not listen, or cry out to you, violence, but you do not save? Why do you make me look at injustice? Why do you tolerate wrongdoing? Destruction and violence are before me. There is strife and conflict abounds. Therefore the law is paralyzed and justice never prevails. The wicked hem in the righteous so that justice is perverted. Let me stand tall. Let me stand on my knees. For a man is never taller than when surrendered to his beliefs. Make no mistake, he is not weak, though dressed in orange, bowed down at his captor's feet. They hold to their God, who they would soon meet, leaving sister and brother, wife and mother. He kneeled briefly in this life to stand forever in the other. Let me stand taller. Let me stand on my knees. This is the true posture of power, though to the worldly eye it does not seem to be. For the creator of forests, out of love for us, hung on a tree. He who holds the world's waters asked for some to drink when he died for you and me. What kind of king of kings yields no sword in war, but turns the other cheek? What kind of Lion of Judah gives his life for his sheep? I am not taller than my master, who stooped low to wash feet. I cannot hate my captor when my own hands caused my Savior to bleed. Knees, do not falter. Father, let me stand taller, as the 30 did, please. Let my life be worthy to stand on my knees, to fight the good fight, whether in this church pew or in Tripoli, and join my brothers standing on the other side of eternity.
ከደመናው በላይ በማይታይ መንገድ፣ በየብስ በሐሩሩ በከባዱ ሞገድ አምላኩን ተማምኖ ከቤቱ ቢወጣ አስቦት ነበረ ቀን እንደሚወጣ። ስልክም አልደወለ መልሶም አልመጣ። ተጉዞ የነበረው እንጀራ ፍለጋ ባልታሰበ ክፉ በአይሲስ ተወጋ። በአምሳሉ የተሰራው ሰውን እንደ ቀላል አንገቱን ተቀልቶ በሜዳ ላይ ሲጣል፣ አቅም የለኝ እኔ ወይን ያልደርስላቸው፣ አምላኬ እባክህ አንተው አድናቸው፣ ከክፉም ከእሳት አንተው ታደጋቸው። ረንዴት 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 እረ በምን ዕዳ ወገን በሰው ሀገር ሲበደል ሲጎዳ፣ ማነው ተጠያቂ ለዚህ ሁሉ ፍዳ ወገኔ ሲጎዳ? ዓይኔም አለቀሰ በዛብኝ ሐዘኔ፣ እንጀራ ፈላጊው ታረደ ወገኔ። ይህም ይሁን ብሎ ችሎ ማሳለፉ ማለት ነው ለሌላው መልካም ቀን ማትረፉ። ሰላምና ፍትህ ቢሰፍን ይበጃል። ሰላም በአፈሙዝ እንዴት ይጠበቃል? ለፍትህ እንቁም ቃሉንም እንጠብቅ። ወገን እርፍ ይበል እንዳይሸማቀቅ። በፍቅራችን ገመድ እንደተያያዝን፣ የአንድነት ልዩነት እንደተቀበልን አንድነታችንን አጥብቀን እንያዝ። ግራም አያጋባን ለሚመጣው መዘዝ። ክርስቲያን ተብሎ ለምን ይገደላል? ለሰው መሞት እንጂ መግደል ምን ያኮራል? የማናችን አምላክ በሰው ደም ይከብራል? በመስቀል ማመኑ አንገት ካስቆረጠ፣ መመኪያ የሌለው ተስፋ የቆረጠ፣ ሰላሙን ባፈሙዝ ለሰው እየሸጠ በበረሃ ቀረ ነፍሱን እንዳሮጠ። አምላክ ድንገት መጥቶ ሁሉን ይጠይቃል። አይሲስ ተሸፋፍኗል ለምንስ ይታያል? የሀገሬን እንባ እግዚአብሔር ያያል። ወገን በሳት አልፎ ተፈትኗል። ሱሉ በምን እምነት ከገነት ይገባል? ፀሐይ ባትታይም ጀንበሯ ብትጠልቅ፣ ሕይወት ተቅበዝብዛ ተሸራርፋ ብታልቅ፣ በዕጣ ፈንታ ሂደት እዚህ በመድረሱ፣ ይቅርታ፣ በዕጣ ፈንታ ሂደት እዚህ በመድረሱ በጣም ተቆጭቶ ሲያዝንበት በራሱ የተስፋ ብርሃን ባይታይ ገዝፎ፣ የኑሮ ሂደቱ አልቀረም ተገፎ። የሰው ልጅ ፈተና በጣም ቢበረታ ሁልጊዜ አይገኝም ሰላምና ደስታ። ስማኝ አገሬ ሰው፣ እምነትህ ልክ ነው። የኑሮ ትርጉሙ ከመስቀሉ ስር ነው። እምነትህ አኩርቷል በመላው ዓለም፣ ከክርስቶስ በቀር መዳኛም የለም። መስቀል መሸከምህ ፈተና ቢያበዛ አለኝታና ክብርህ ክርስቶስ ነው በዚያ። አደራ ወገኔ አደራ የምልህ የትም አገር ብትሆን ክርስቶስ ነው ክብርህ።
በነቢያትና በቃሉ እንዳለው የጌታዬ መምጫው ምልክትን አየው። ፍጥረት በፍጥረት ላይ በጭካኔ ወጥቷል። በፍቅር መደብዘዝ ሰብአዊነት ጠፍቷል። እኔ የማውቀው ከጥንት ጀምሮ ጠቦት ሲታረድ ነው ለበዓል ተጋድሞ። ዘመን ተቀየረ፣ ሰው ወገኑን ለየ። በጠቦቱ ፋንታ የሰው ልጅ ተቀየ። የፍቅር ትርጉሙ ዓላማውን ሳተ። እውነትን በፍቅር መግለጹ ቆመና በግዳጅ ማሳመን መፍትሄ ሆነና ወገን የተፈጀ በጠላት ቀጠና። ቢገባቸው ኖሮ እውቀቱ ኖሯቸው፣ ቢገባቸው ኖሮ እውነቱ ኖሯቸው ባልሞከሩት ነበር ይህን ድርጊታቸው። እውነትን በፍቅር መግለጽ ካልቻሉ በግዳጅ በኃይል በቢላ ካዋጣ ቢላም ቢሆን ሽጉጥ አንተ የሰራኸው ነው። እኛ የምንጠራው እኛ የምናመልከው እሱንና መሰሉን ምድርና ሰማዩን በቃሉ የፈጠረ በማንም አእምሮ እንዲህ ነው የማይባል እሳትን ከሰማይ በቃሉ የሚያወርድ ሕዝቡን በባህር ላይ በደረቅ የሚያሻግር ውሃ እንደ ግድግዳ በቃሉ የሚያቆም ሞትን ድል አድርጎ ሕያው ሆኖ የሚኖር ትናንትና ዛሬ ዘላለም የሚኖር ነፃ አውጪው ኢየሱስ ነው። ሌላ ማንም የለም። መልእክተኛ አንሻም እውነትን ለማወቅ፣ በመግደል አናምንም በሰማይ ለመጽደቅ። አምላካችን ፍቅር ትእዛዙ ውደድ ነው። መዝገቡ ይገለጽ ታሪኩ ይነበብ። መቃብር ቢከፈት በድኑ የሌለ በሁሉም አቅጣጫ ጸሎትን የሚሰማ በምድር ያልቀረ ወደ ላይ ያረገ ጠላቱን የሚወድ በፍቅር የሚገዛ ኢየሱስ ብቻ ነው ብቸኛው መዳኛ። እውነቱ ይሄ ነው። ዓይን ከበራልህ የክርስቲያን ሕይወት ባጭሩ ልንገርህ። ባስጨነቁን ቁጥር እጅግ የምንበዛ እውነትን በፍቅር በጥበብ የምንገልጽ መመሪያችን ቃሉ ኃይላችን ጸሎት ነው። አምላካችን ሕያው ዘላለማዊ ነው። በአምላክ ቀኝ ሆኖ ለፍርድ የሚመለስ ብቸኛው መንገድ ጌታ ኢየሱስ ነው።
እግዚአብሔር በዚህ አለ፣ ህልውናው ይሰማኛል። መገኘቱ ሀልዎቱ ይህንን ቤት በክብር ሞልቶታል። እግዚአብሔር በዚህ አለ፣